የዘመነ የትራፊክ እንቅስቃሴ አገልግሎት የሀገር እድገት ቁልፍ አካል ነው። በርካታ የዓለም ሀገራትም የሀገራቸውን እድገትና የተሽከርካሪ ፍሰት መሰረት በማድረግ የተለያዩ አማራጭ የመንገድ አጠቃቀሞችን ይተገብራሉ። ጃፓን፣ ጀርመንና ቻይና ከመንገድ አጠቃቀሞች ውስጥ በተለይም በተሽከርካሪ ማቆሚያ ስፍራዎች ላይ ዘመናዊ መፍትሄዎችን ቀደም ብለው ከተገበሩ የዓለም ሀገራት መካከል ተጠቃሽ ናቸው። በተለይም ውስን በሆነ የቦታ አጠቃቀም ላይ እንደ ጃፓን ያሉ ሀገራት ቦታን ከተሽከርካሪ ፍሰት ጋር በማዛመድ የዘመናዊ ከተማ ገጽታን ማላበስ ችለዋል። ኢትዮጵያም በተለይም በዋና ከተማዋ አዲስ አበባ ከዓመታት በፊት መንገዶቿ ስርዓትን ባልተከተለ መልኩ እግረኛና ተሽከርካሪን በአንድ ላይ በማስተናገድ የዜጎቿን ደህንነት ገጽታዋንም ሳታስጠብቅ ቆይታለች። በተለይም ደግሞ በቂ የሆነ የመኪና ማቆሚያ ስፍራዎችን በማጣት በየመንገዱ ዳር የሚቆሙ ተሽከርካሪዎች የበዙባት፣ ደህንነትን አደጋ ላይ በጣለና ምቹ ባልሆነ ሁኔታ የትራንስፖርት ሰጪ ተሽከርካሪዎችም ባሻቸው መንገድ ላይ ተሳፋሪዎችን የሚያወርዱበትና የሚጭኑበት ስርዓት የሚስተዋልባት ከተማም ነበረች።
የምኖረው እዚሁ ካዛንቺስ ውስጥ ሲሆን አሁን እንደ አጋጣሚ ወደ ቦሌ ትራንስፖርት እየያዝኩ ነው ያገኘሁሽ አንቺን እና ያለውን ለውጥ ያው ያየሁት የተመለከትኩት ስለሆነ እሱን ለመናገር ነው። በፊት በፊት በግፊያና ከመኪና ጋር እየታገልን ያው በዋና አስፋልቶች ላይ ነበረ ታክሲ የምንይዘው። ከኪስም እየተሰረቀ ከምንም እየሆንሽ እየተንገላታሽ ነበረ ትራንስፖርት የምትይዥው።
በፊት ያው ተጋፍተሽ ነው ብዙ ነገሮችን ተጣበሽ በፖሊስ ደርበሻል ተብለሽ አባረውሽ አንቺ እዛ ድረስ ሄደሽ ከዛ በኋላ ደግሞ በባዶ ያንን መጫኛ ቦታ ጥለሽ ከሄድሽ ያው ከሳሪ ነሽ ማለት ነው።
የተጨናነቀ ነው። ግፍ ያለ አውቶቡስ መንገዱ ላይ ይደራረባል፣ መንገድ ይዘጋጋል። ይሄ አይመችም ነበር።
በፊት ግፊ ነው፣ ያው ዜብራም የሚባል የለም። ሁሉን ነገር እንደዚህ ተጋፍተሽ ነው ምን ብለሽ ነው የምትገቢ። ኪስሽ ውስጥ ሌባ ምንም በቃ በዛን ሰዓት እኛ ቶሎ ለመድረስ ወደ ስራ እንጂ ታክሲ ሌባ ምን አናስብ ነበር።
ውጭ ያው ብዙ ጊዜ ዝም ብለን ነው አቁመን የምንሄደው፣ በመተማመን ነው፣ አደራ ሰጥተሽ ነው እንጂ ማናቃቸው ሰዎች ነው አቁመን የምንሄደው።
የሚታመም ሰው ቢኖር፣ ሽንት ቤት የሚሄድ ሰው ቢኖር፣ ጥላ ላይ መቀመጥ የሚፈልግ ሰው ቢኖር፣ safety ራሱ ማለቴ safe አልነበረም። የአስፋልት ዳር ነው። ብዙ የአውቶቡሶች ወይ የታክሲዎች እንቅስቃሴ አለ፣ የመገጨት ሁኔታ አለ፣ ተራ ይዞ ያለመሄድ ሁኔታ አለ። ብዙ ችግሮች ነበሩ በፊት።
እነዚህ ነዋሪዎች ለሚያነሷቸው ያሳለፏቸው እንግልቶች ዋነኛው ምክንያትም ከተማዋ ደረጃዋን የሚመጥን መሰረተ ልማት ሳታሟላ መቆየቷ ነው። ይህም የከተሜነት መስፈርትን ጥያቄ ውስጥ ሲከት የቆየ ነው።
ያው የዚህ ከተማ እንደሚታወቀው የትራፊክ መጨናነቁ ከፍተኛ ነበር የነበረው። የመንገድ ደህንነቱም ችግር ያለበት ነበር የነበረው። አንዱ ምክንያት የመሰረተ ልማት አለመስፋፋት ምክንያት ነበር።
ህዝባችን ከዚህ በፊት ተሽከርካሪ ሲጠብቅ ፀሐይና ዝናብ እየተፈራረቀበት ለነጣቂዎች ለዘራፊዎች ጭምር የሚጋለጥበት ሁኔታ ክብሩን ባልጠበቀ ንጽህናውን ለመጠበቅ እጅግ በጣም አስቸጋሪ በሆነ ሁኔታ ውስጥ እንደሆነ ሁላችንም የምናስታውሰው ነው።
Parking ነበረ እንደ ኢትዮጵያ ውስጥ? ኢትዮጵያ ውስጥ እኮ parking ማለት አስፋልት ማለት ነው፣ መንገዱ ማለት ነው።
ዛሬስ አዲስ አበባ ላይ እንደ ቀድሞ ተሽከርካሪ በየመንገዱ አላግባብ አይቆምም። ተሳፋሪም ደህንነቱ ባልተጠበቀ ሁኔታ ትራንስፖርት አይጠቀምም።
ለዘመናዊ ከተማ የሚመጥን ምቹ የመኪና ማቆሚያ ያላት፣ ለትራንስፖርት ሰጪ ተሽከርካሪዎችም ስርዓቱን የጠበቀ የተሳፋሪ ማውረጃና መጫኛ፣ ውብና ምቹ የተለያዩ አገልግሎቶችን የምትሰጥ የዛሬይቱ አዲስ አበባ።
አሁን መገናኛ መሄድ ከፈለኩ የት መሄድ እንዳለብኝ አውቀዋለሁ። በየቦታው የነበረው የትራንስፖርት የተዝረከረከ ሂደት አሁን ተቀርፏል። በየ station ኑ ቦሌ መሄድ ስፈልግ የት መሄድ እንዳለብኝ ገና ቀድሜ አውቀዋለሁ። መገናኛ መሄድ ካለብኝ የት መሄድ እንዳለብኝ አውቀዋለሁ፣ station ስላለው ማለት ነው። እና ለሰልፍም ሁለተኛ ደግሞ ለጥበቃም ለራስም ለደህንነትም ቦታው ኃላፊነት ስላለው በ parking ኦች የሚተዳደር ስለሆነ ኃላፊነት አለው ቦታው። እዚህ ቦታ ላይ አንድ ነገር ሌብነትም ቢኖር የተወሰነ ነገር ቢኖር ደህንነት አለሽ። ለምን የምትጠይቂው አካል አለ።
በአሁኑ ሰዓት ስንመለከተው ደግሞ በጣም ብዙ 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 ለውጦች አሉ። መንገድ ላይ ራሱ አንድ ተሳፋሪ ወራጅ በሚልበት ሰዓት የተሳፋሪ መኪኖች በተለይ ትራንስፖርቶች ወጣ ብለው ቆመው አውርደው የሚሄዱበት መንገዶች ሁሉ እየተስተካከሉ ናቸው። ብሎም ደግሞ ምን አለ ይሄ ተሳፋሪ ቦታ መነሻ ቦታው መድረሻ ቦታው እየተስተካከሉ መጥተዋል።
እንደዚህ መንገድ ዳርም ገባ ብሎ አለ። ለምሳሌ ላይ ፌርማታ ጋር በየቦታው አለ። የተሻለ ነው ሁሉ ከአንድ ታክሲ ወደ አንድ ታክሲም ለመዛወር በቃ ሁሉም የተሻለ ነው ማለት ይቻላል። አሁን በዛ ላይ ዘመናዊ ባሶችም አሁን ተጨማሪ ስላሉ ትንሽ የትራንስፖርቱን እንትን እየተቆጣጠሩ ማለት ይቻላል። ቢያንስ የተሻለ ነው። ኪስሽን እንኳ ጠብቀሽ የምትንቀሳቀሽበት ሰዓት ነው።
Parking በብዛት እዚህ ቦታ ላይ ይጠቀማሉ። አሁን ካለንበት አንጻር ምቹ ነው እና እንደገና ደግሞ ፀሐይ አይነካውም መኪናችንን። ቀጥሎ ደግሞ እኛ ስንገባም fair በሆነ ዋጋ ከፍለን ነው የምንገባው። ስንወጣም በዛው ልክ ነው ከፍለን የምንወጣው እና safe ነው። በጣም ደስ የሚል ነው። እንደዚህ አይነት ቦታዎቹ ሲኖሩ አንደኛ የመንገድ መጨናነቅ አይፈጠርም። እኛም safe ሆነን ነው ጉዳያችን ፈጽመን የምንገባው ማለት ነው በገባንበት ቢሮ። ስለዚህ ለከተማው እድገት በጣም ጠቃሚ ነው። እንደዚህ አይነት ነገሮች parking ኦቹ ቢስፋፉ፣ even ይሄኛው ብቻ በቂ አይደለም። አሁን ከተማችሁ ውስጥ አይተሽ ከሆነ የመኪናዎች መብዛት አለ። ስለዚህ መንገድ እንዳይዘጋጋ እንደዚህ አይነት ቦታዎች safe የሆኑት ነገሮች ከተማችን ላይ ሲስፋፉ አሪፍ ነው። ለከተማችን እድገትም ደግሞ ወሳኝ ነው ባይ ነኝ።
ይሄ መጀመሩም ራሱ አላቅም፣ ሲሰራ ብቻ ነው በፊት ማቀው። አሁን የት ላቁም ስላቸው parking ተጀመረ ብለው ደስ ብሎኝ ነው እዚህ ለማቆም የገባ። በቃ safety ውም ከገበያውም አንጻር እየተጠራጠርሽ የሆነ ነገር ለመግዛት እንኳ ስትገቢ ያው ገበያ ቦታ ሌባም ይበዛል፣ ብዙ ነገር ያለበት ቦታ ነው እና ይሄ በጣም safe ነው፣ በጣም ምርጥ ነው። ከፀሐይም ከእንትኑም safety ው በጣም የተለየ ይሄ በጣም ምርጥ ነው። ለመኪናውም ከፀሐይ ለመከላከልም ለ safety ውም በጣም ምርጥ ነው። ይሄ የተሻለ ነው። በጣም አሪፍ ነው።
በቃ በጣም ደስ ብሎኛል። ስገባም ነግሬያቸዋለሁ፣ ደስ ብሎኛል አልኳቸው። ይሄ መቼ እንደተሰራም አላወቅኩትም። ቶሎ ነው የተሰራና አሁን በቃ ይኸው ይሄ ስለተሰራ crowded የለውም። አየሽ፣ ሁሉም መንገዱ ክፍት ነው። መኪኖቹ ደግሞ እንደፈለጉ እየተላለፉ ነው።
በየቦታው ላይ ሰፋፊ ቦታዎች ሆነው ለብቻ ገባ ብለሽ መኪና parking፣ ለምሳሌ እንደነዚህ አይነት ቦታዎች መኪና parking ኦች ተሰርተዋል። ስንገባ አስተናጋጆች አሉ፣ መኪናችንን ይረከቡናል። መኪናው safe በሆነ መንገድ ነው፣ የሚሰረቅ ነገር አይኖረውም። ለደህንነቱ ምቹ ነው አሁን ያለው ነገር። ቦታውም ሰፊ ነው። የምትሰጊው ነገር የለሽም። ገባ ብለሽ ለብቻው ነው፣ ከሌላ መኪና ጋር አይገናኝም። ምን መንገድ ላይ ማቆመሽ ስለማትሄጂ ጥሩ ነው። የፈለግሽው ቦታ ብትሄጂ አሁን የፈለግሽውን ያህል ሰዓት 1 ሰዓትም 2 ሰዓት 3 ሰዓት 4 ሰዓት እዚህም ብትውይ ምንም ችግር የሚፈጠረው ነገር የለም።
የትራንስፖርት መሰረተ ልማትን ስናይ በኮሪደር 1 እና በኮሪደር 2 ብቻ የታጠረ አይደለም። ከለውጡ በተለይ ከ2010 የመንግስት ለውጥ በኋላ በአዲስ አበባ ከተማ ሰፊ የመሰረተ ልማት ዝርጋታ ነው እየተደረገ ያለው። በጣም ትልልቅ መንገዶች በስፋት ተሰርተዋል። ለትራፊክ ፍሰቱ በጣም አስቸጋሪ የነበሩ አደባባዮች ወደ signal እንዲቀየሩ ተደርገዋል። አንዳንዶቹ ደግሞ ከ signal ም በላይ በ overpass flyover እንዲሆኑ ተደርጓል ማለት ነው። ከዚህ በተጨማሪም ያው የህዝብ ትራንስፖርት ዴፖን የማሳደግ ስራ ተሰርቷል። የህዝብ ትራንስፖርት ተርሚናሎችን የማሳደግ ስራ ተሰርቷል። እንደዚሁም የ parking ወይም የመኪና ማቆሚያን በስፋት የመስራት ስራ ተሰርቷል። ከለውጥ ማግስት ማለት ነው።
አዲስ አበባን እንደ ስሟ ውብ አበባ ለማድረግ ፓርኮችን ብቻ በመስራት ከተማችንን በማጽዳት የምናመጣው ጉዳይ ሳይሆን አገልግሎትን በማሳለጥ አገልግሎትን በማዘመን እጅግ በጣም ተደራሽ፣ ምቹ፣ ደህንነቱ የተጠበቀ አገልግሎት ለሕዝባችን በማቅረብ ነውና ይህንን መሰረት ባደረገ አስተሳሰብ በጀት መድቦ ለዚህ የሚያስፈልግ ወሳኝ የሆነውን መሬት ለዚህ አገልግሎት እንዲውል አድርጎ ተከታትሎ ሰርቶ ለውጤት ማብቃት በአዳዲስ አስተሳሰብ ውስጥ የተገኘ ነው።
ከተማዋ ከለውጥ ዓመታት ወዲህ ብቻ ከ30 ሺህ በላይ ተሽከርካሪዎችን ማቆም የሚችሉ ስፍራዎችን፣ ከ40 በላይ ተርሚናሎችንም ገንብታለች።
ከለውጡ ወዲህ ወደ 150 የሚሆኑ የተሽከርካሪ ማቆሚያዎች፣ 49 ተርሚናሎችን ገንብተን ለሕዝባችን አገልግሎት ክፍት ማድረግ ችለናል። ከለውጡ በፊት በመንግስት የተሰራ parking ተብሎ የሚጠራ ቦታ ሁለት ብቻ ነው። በዚህ ዘመን ቁጥር ብቻ አይደለም የምናገረው፣ ከቁጥር አንጻርም ትልቅ ትርጉም ያለው ነው። እነኚህ ወደ 150 የሚደርሱ የተሽከርካሪ ማቆሚያዎች ከ35,000 በላይ ተሽከርካሪዎችን በአንድ ጊዜ ማቆም የሚችሉ ናቸው። ምን ማለት እንደሆነ ከዚህ ተነስተን ሁላችንም የምንገነዘበው ይሆናል።
የታላቁ ቤተ መንግስት፣ የመስቀል አደባባይ፣ የአድዋ ድል መታሰቢያ ፕሮጀክት፣ በሾላ ገበያ የካ parking ቁጥር 1 እና 2 በከተማዋ ከተገነቡ ደረጃቸውን የጠበቁ የመኪና ማቆሚያዎች ውስጥ ተጠቃሽ ናቸው።
በኮሪደር 1 እና በኮሪደር 2 ብቻ ከ120 ኪሎ ሜትር በላይ መንገድ ተሰርቷል። ከዚህ በተጨማሪም የመኪና መንገድ ማለት ነው፣ የብስክሌት መንገድና የእግረኛ መንገድም እንደዚሁ በስፋት የተሰራበት ሁኔታ ነው ያለው። በሁለቱ ዙር የኮሪደር ልማት ወደ 344 የእግረኛ መንገድ በጣም ደረጃቸውን የጠበቁ እንደ ከተማም እንደ ሀገርም እንደ ዓለምም ደረጃቸውን የጠበቁ የእግረኛ መንገዶች የተሰሩበት ሁኔታ ነው ያለው። ከዚህ በተጨማሪም የብስክሌት መንገድ በስፋት እየተሰራ ነው ያለው። ከ241 ኪሎ ሜትር በላይ የብስክሌት መንገድ በኮሪደር ልማት እየለማ ነው ያለው ማለት ነው። ይሄ ብቻም አይደለም። በጣም ሰፋፊ parking ኦች፣ በጣም ሰፋፊ ተርሚናሎች እንደ ከተማ በኮሪደር ልማት በመጀመሪያው ዙር እና በሁለተኛው ዙር እየተሰራ ነው ያለው።
እነዚህ ግንባታዎች ደረጃቸውን የጠበቁና በዘመናዊ ቴክኖሎጂ የታገዙ መሆናቸው ደግሞ የደህንነት ማረጋገጫና የስልጣኔ ጉዞም መገለጫ ያደርጋቸዋል።
ይህኛውም የየካ 2 የመኪና ማቆሚያ ከለውጥ ማግስት የተጀመረ እና የተከናወነ የመሰረተ ልማት አካል ነው። ይሄ የመኪና ማቆሚያ ወይም የየካ 2 የመኪና ማቆሚያ ህንፃ በአዲስ አበባ ብቻ አይደለም፣ እንደ ሀገር የተለየ ደረጃ ያለው ነው። ዘመናዊ የሆነ ሊፍት አለው። መኪና ቢበላሽ መኪኖችን ወደ ላይ ለማውጣትና ወደ ታች ለማውረድ የሚያስችል ራሱን ችሎ የመኪና ሊፍት አለው። ይሄ የመኪና ማቆሚያ 2 basement አለው፣ 5 floor አለው። በድምሩ 8 floor አለው። ከ1000 በላይ መኪኖችን ማቆም የሚችል የመሰረተ ልማት ነው ይሄ ህንፃ። ይሄ ህንፃ አጠቃላይ ኦፕሬሽኑ ደግሞ የሚመራው በዘመናዊ ቴክኖሎጂ ነው።
የቴክኖሎጂ አገልግሎት አሰጣጥ ተሳልጦ የተሰራበት፣ ደህንነቱ የተጠበቀ፣ ምቹ የዚህ ዘመናዊ የመኪና parking አገልግሎት የዘመነ አስተሳሰብ ምንጭ፣ ከዛም እሱም መሰረት አድርጎ አገልግሎትን የሚያዘምን ትልቅ ትርጉም ያለው ስራ የተሰራበት ነው።
በመዲናዋ የተገነቡት እነዚህ የተሽከርካሪ ማቆሚያና ተርሚናሎች እንዲሁ ለመኪና ማቆሚያነትና ለተሳፋሪ መጫኛ ማውረጃ ብቻ ሳይሆን ተጨማሪ ለሰው ልጆች መሰረታዊ የሆኑ የመጸዳጃና እረፍት የማድረጊያ አገልግሎቶችንም ያካተቱ ናቸው።
ዛሬ በዛች በምንጭንበት የትራንስፖርት ቦታ ላይ ሁሉ ነገር ተስተካክሎ መቀመጫ አለ፣ ሽንት ቤት አለ፣ ሁሉ ነገር አለ፣ የተሟላ ውሃ አለ። ውሃ ብንፈልግ እንገዛ፣ ብንፈልግ ከዛ ቀርተን እንጠጣለን። ብዙ ችግሮች እየተቃለሉልን መቃለላቸው ደግሞ ለእኛ ትልቅ ጥቅም ነው።
ከዘመናዊ ከተማ እድገት አንጻር እጅግ በጣም የሚወደድ ነው። ብዙ facility ዎች የተሟሉለት ነው እና ያው የሚያድጉ ከተሞችን መልክ እየያዘ ነው።
እዚህ ውስጥ አገልግሎት ለሚወስዱ ሁሉ ተጨማሪ አገልግሎቶች፣ ሰው መኪናን በሚያቆምበት ሰዓት ደህንነቱ በተጠበቀ ቦታ ላይ መኪና ቆሞ መሄድ ብቻ ሳይሆን ካስፈለገ መግዛት፣ መሸጥ፣ መመገብ፣ መጸዳዳት፣ ሌሎችም አገልግሎቶችን አብሮ እንዲያገኝ ማድረግ እጅግ በጣም ወሳኝ ስለሆነ ይሄ በተለወጠ አስተሳሰብ የተሰራ ከተማችንም ላይ በሰፊው እየተተገበረ ያለ ነው። ትራንስፖርት ለሕዝባችን አንዱ ትልቅ ጫና ነው። የትራንስፖርት አገልግሎትን ማሳለጥ፣ ማቃለል፣ ለሕዝባችን ምቹ የትራንስፖርት መጠበቂያ ቦታ፣ መገልገያ ቦታ ማቅረብ ተጠናክሮ የሚቀጥል ጉዳይ ነው።
አሁንም በቂ አይደለም፣ ተጨማሪ ስራ ይፈልጋል። ነገር ግን እስካሁን የመጣው ውጤት ተስፋ ሰጪ ነው።